ቢላህ ቆይሽ በቃ ተውትን። አሁን ልንገራችሁ፣ ባሌ በላይ ውረድበት። እውነቴን ነው።
በማፍቀሬ ሁሉም ነገር እንደዚህ በማድረጌ አልጸጸትበትም፣ አላፍርም። አሁንም ደግሞ ኢንሻአላህ ወይ እስኪወጣልኝ ወይ እኔ አሁንም የአላህን ውሳኔ ነው የምጠብቀው እና ምንም አይነት እኔ እንጃ ምን እንደምል እራሱ አላውቅም። እኔ አንተን ብቻ ነው ያፈቀርኩት። ምንም አይነት አልፈልግም። እዚህ ትርኢት ምናምን እንደዚህ ምናምን ምሎት ደግሞ እኔ ምንም ነገር አያስፈልገኝም። ሰግጄ ዱዓይ ማድረግ ብቻ ነው እና እኔ አንተ እንደ ምኞቴ ባሌ ባትሆንም የምወድህ ወንድሜ ያደርግሃለሁ። በዙሪያ እንድትሆን ነው የምፈልገው። ያ ማለት ግን አሁን ይሄ ስሜት እኔ ጋር የለም ወጥቶልኛል ምናምን ማለት አይደለም። ከራሴ ጋር ተመካክሬ ከአንተ ጋር ተመካክሬ አይደለም ያፈቀርኩ። የሆነ ጊዜ ወይ ሊወጣልን ይችላል ወይ ደግሞ ነገሮች ተቀይሮም አንድ ልንሆን እንችላለን። እኔ አላቅም፣ አላህ ነው የሚያውቀው ሁሉንም ነገር። ይገሌ
የሚሰማው በዛ ሰሚው አነስ እንጂ እያልን እንጀምረዋለን ዛሬ ደግሞ ማለት ነው። ሰላም ውድን የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል ትርፍርፍ ይበል። እንግዲህ እንደተለመደው ትንሽዬ ፍትፈታ ዘን መተናል ማለት ነው። የመንሱር ቪዲዮ ሁላችሁም አይታችሁታለኝ፣ ህዝብ ነበረ ማለት ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ አበረታቱን ማለት ነው። ወደ ቪዲዮ ስንዞር ስንዟዟር ስንመጣ ስናየው ስንመለከተው ምን ይላለኝ? እች የምትመለከቷት የምታወራው እንግዲህ ቆንጅየዋ ልጅ በሏተኝ አላቅም፣ ኮረዳም በሏተኝ፣ ህፃንም በሏተኝ፣ ሴትዮም በሏተኝ። እንግዲህ እንደምትመለከቷት እቺ ቆንጅዬ ባለፈው መንሱር ጋር ገብታ እንደምትወደው እንደምታፈቅረው ምናምን ተናግራ ቲሸርቱን ለብሳ የሆን ብርጭቆ ራሱ መጠጣበት ብርጭቆ በእናት ያንተ ነው ምናምን እያለችው ማለት ነው። ልጁ ደግሞ ደስ ብሎት ወይኔ መንሱር ግን የሚገርማችሁ ነገር እንደዛ ስትለው በጣም ደስ ብሎት ነበር። እግዚአብሔርን ደስ ብሎት። በነገራችን ላይ ወንዶች መፈቀር እኮ አይጠሉም ይወዳሉ። ግን ስትለው ደስ ብሎት እስኪ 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 ይላታል። Already አሳይተው ራሱ ድጋሚ ብርጭቆውን ቁጭ ስታደርገው ድጋሚ እንድታሳየው ይፈልጋል ማለት ነው። እስኪ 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 እዛ ላይ ያለው ማነው ይላታል። ከዛ እሷና እሱ በ imagine ይሄ imagine አድርገሽ ነው ምናምን ይላታል። አሁን አውቆ እንደው አሁን አቶት ነው ፎቶ ቤት ተሄዶ በፎቶ አንድ ላይ እንደሚሰራ እንደው ጠፍቶት ነው። እንኳን እሱ ስንት ሰው የሚያውቅ ሰውዬ ነው የሰውዬ እንደው ብሩን ብቻ ነው እንደው አይምሮ ላይ ያለው ሌላ ነገር አያውቅም። አሁን እማወራችሁ ነገር ምንድን ነው? አፈቅርሃለሁ ምናምን ብላ ለብቻቸው ነው ያወሩት፣ እሷና እሱ ማለት ነው። እሷና እሱ ካወሩ በኋላ ምናምን እንደምትወደው ምናምን እና ከዛ ነገሩ እንትን እያለ መጣ ማለት ነው። ነገሩ ገፋ እያለ መጣ ማለት ነው። ጓደኞቿ ራሱ ነበሩ አብረው ማለት ነው። እና ለምናት መክሯትም እናንተ እንዴት እንደዚህ እንደዚህ ታደርጋለች አለ ማለት ነው። እና ጓደኛ ብድግ አለች እና ጓደኛው መልስ ሰጠችው። ምን እንዳለች ታውቃላችሁ? ወይኔ እኔም አፈርኩኝ ማለት ነው። ኧረ እኛማ እየመከርናት ነበረ፣ ስድስተኛ ነው ሰባተኛ ልትሆኙ ነው ብለናል እናተኝ አሉ ማለት ነው። እንግዲህ ከገባችሁ አሽሙር ነው ማለት ነው። እና አሁን ደግሞ ተሰብስበው መጡ። ከዛ ተሰብስበው ከመጡ በኋላ ማለት ነው ጠየቋት ማለት ነው። ማለቴ እንዴት እንደዚህ እንደዚህ ማድረግ ትችያለሽ፣ እንዴት ታፈቅሪ ትችያለሽ ምናምን ሲባል ማለት ነው። እውነት ለመናገር ያው አንዳንድ ሴቶች እንደዚህ አይነት ሰው የሚያፈቅሩት ከልባቸው እንደው ነው ብዬ እንደሆነ እኔ አላስብም። እኔ በበኩሌ ማለት ነው አላስብም። እና ያው እንግዲህ ሀብት ያለው ሰው ብዙ ጊዜ በሴቶች ዘንድ እንደው ይፈቀራለኝ እናቴ፣ ሴትም ሆነ ወንድም ሆነ ታዋቂ ነገሮች አፈቀርሁሽ፣ ወደድኩሽ ምናምን እንደው ከእንደው እንደው ነው ከእንትን አንጻር ከአንጻር አቅም ራሱ ከዋንትያ አቅም ራሱ ሲነቀሷት ነበር። እና መንሱርዬ እንደው ልትበላህ ነው እናቴ፣ ልትበላህ ነው፣ ልትበላህ ነው አባቴ። እና እንዳትበላህ ተጠንቀቅ ማለት ነው። ግን እሱ አወራታለሁ ምናምን ነገር ሲል ማለት ነው። እዛ የነበረች ሴት አለች። እንዴት አወራታለሁ ትላለህ? ካላገባህት አብረሃት መሆን ካልቻልክ እንዴት ታወራለህ? ነው ፍቅሯ እንዲቀንስላት ምናምን ነው። ፍቅሯ መቀነስ እንዲጀምር ማውራት አለብኝ ሳይሆን በቃ ከዙሪያዋ መሆን ፈለግኩ አለ።
እሷ ራሱ ብድግ ብላ ማለት ነው፣ አይ እኔ በጣም ነው ማፈቅር፣ በጣም ነው የምወድ፣ የመጀመሪያ በቃ ምናምን ነገር፣ ያው የመጀመሪያ ነው ማለት already ድንግል ነኝ፣ ማንም አልነካኝም ወዘተ ማለት ነው። እስካሁን አላፈቀርኩም፣ አልተፈቀርኩም፣ የመጀመሪያ የማፈቅርህ መንሱርያ አንተ ነህ አለችው ማለት ነው። እና አላህ ከፈቀደው ወይም ደግሞ እንግዲህ ፈጣሪ ከፈቀደው አንድ ላይ ሁኑ ኑሩ የሚለን ከሆነ እሱ እኔ እናንተ አንድ ላይ እንድንኖር ከፈቀደ እንኖራለን። ነገር ግን ወንድሜም ማረግ እፈልጋለሁ አለች። አሁን እዚህ ላይ ነጥብ ያዙልኝ ማለት ነው። ወንድሜ ላረግ እፈልጋለሁ። ከዛ መለስ አለችና no no ወንድሜ ማለት ያ ማለት ስሜቱ ፍቅሩ አሁን ወጥቶልኛል ማለት አይደለም፣ ይወጣልኛል ማለት አይደለም። ቢያንስ አንተን ማግኘት ካልቻልሁ አለችው። በዙሪያ እንድትሆን ከጎኔ እንድትሆን እፈልጋለሁ አለችው። ከዛ ብድግ አለችና ማለት ነው የሆነች ደግሞ አለች ማለት ነው። አይ እንዴት እንደዚህ ሊሆን ይችላለኝ? ፍቅር ያባብሳል እኮ ሰው ሲያወራ ፍቅሩን ያባብሰዋለኝ። አውራኝ እንዴት ትይዋለሽ? አውሯት ካልሆነ ካላገባት ትዳር አንድ ላይ ካልኖሩ ፍቅሩ ይጨምራል እንጂ ሲያወራት አይቀንስም በሚል ክርክር ገጠሙ ማለት ነው። እና ልጅቷ ያው ቆንጅዬ ናትኝ፣ ግን ቢሆንም እኔ የመሰለኝ እኔ የታችሁ ደግሞ ሳስበው ሳስበው መንሱርዬን አፍቅሬ ወይ ልፈምስ ወይ ደግሞ ከንብረቱ አንዱን ካገኘው ብላ ያሰበችው ሀሳብ ነው ብዬ ነው እኔ በበኩል ያሰብኩት ያያስኩት ማለት ነው። እና ቢረዳት ቢቀናትና ማለት ነው መንሱርዬን አግብታ እናትዬ ማለት ነው። ግን ልጅቷ ቆንጆ ናት። በዚህ አጋጣሚ ቆንጆ ናት። ቆንጆ ሴቶች ደግሞ አያልፎ ካወራት ምናምን ከዚህ እሱ ራሱ ፎንቃ ሊጨመድደው ይችላል ማለት ነው። አንደኛ ልጅቷ ትንሽ ቆንጆ ናት፣ ወጣት ናት ማለት ነው። መንሱር ደግሞ ዝም ብሎ ይበል እንዲሁ እንደ ትንሽ ጅልጅል ነገር ይጫወት እንጂ ደግሞ ማለት ትንሽ ሸምገል ያለ ሰውዬ እኮ ነው እንደ እድሜው ሂዷለኝ እሱ ስለ ሱርዬን ታሪክ በዚህ እንቋጨዋለን ማለት ነው። ወደ የተንቤ አዳምጡ።
ለምንድን ነው የማታረግዥው? በንፋስ ነው ማረግዘው። ኡዝ ቢላህ ቆይሽ በቃ ተውትን። አሁን ልንገራችሁ፣ ባሌ በላይ ውረድበት። እውነቴን ነው የምነግራችሁ፣ በላይ ውረድበት። ተለያይቻለሁ፣ ተፋትቻለሁ እና ስለ እኔ ነግራችኋለሁ። በጣም ነው የሚያስጨንቀው፣ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። ከኔ ማይጠበቅ ነገር ነው፣ ከሱ ማይጠበቅ ድርጊት ነው ያደረገኝ። እኔ ሚስኪን ለፋተኛ ባላለኝ ብዬ ላማለኝ በሰማይ ወተቷንም አላይ ሆኜ ቀረው። የውላችሁ አዎ እነግራችኋለሁ። ስለ እኔ ጉድ እኮ ነው የሆንኩት። ጉድ ማለት ነው ጉድ ምላችሁ። ሀሰን ግን በሰላም ነው። አዲስ አበባ ከሄደ በኋላ እንደው ትዝ ካላችሁ የዛሬ ወር ከአንዷ ልጅ ጋር አግባኝ ብላው እናቱ ቤት ድረስ ስትከተለውና ስታለቅስ የነበረች ልጅ እሺ አገባሻለሁ ብሎ ቀለበት ተቀበለ። ያን ቀለበት ሳይመልስ እንደገና ትናንትና ተንበርክካ አግባኝ ጌታዬ፣ የኔ ባል እንድትሆን እፈልግ። ከየት ነው የምታመጣቸው?
የተንብዬ ደግሞ ማለት ነው የራሷን ትጀምርና በሌላ ነው የምትቋጨው ማለት ነው። ለራሷ ላይፏን ወራ ታረግላችሁና አይ ትልና ማለት ነው። ከዛ ወደ ሌላ ነው ሸርተት የምትለው ማለት ነው። ግን በሰሞኑ በአሁኑ አሁን በመጣው በቅኔ ነው እየተናገረችው ያለችው። አንዳንዶቹን በጣም እፍስ አድርገው ማለት ነው እፍስ አድርጋ ነው የምትናገረው። እኔ ተመችቶኛል እውነት። የተንብዬ ተናገሪ ተናገሪያቸው፣ እግዚአብሔርን ተናገሪያቸው፣ ተናገሪያቸው። የዚህ ሰፈር ዩቲዩበሮችማ እንደው ተጨማልቀዋለኝ እግዚአብሔርን ጭምልቅልቅ ነው ያሉት። ወደ ጭምልቅልቅ ልክ ልካቸውን ንገሪያቸው። አንዳንድ የምትናገሪያቸው ነገሮች አሉ ደስ ደስ የሚሉ ማለት ነው። ተናገሪያቸው። እኔ ከጎንሽ ነኝ ያለሁት ማለት ነው። እንደው ይህን ሰሞን የምትናገሪያቸው ንግግሮች እውነት ትክክል ነሽ። በነገራችን ላይ ያወራችው አንድ ሰሞን አረብ ሀገር አለች ሚስቱ፣ እሱ አሁን ድል አድርጎ ሰርግ አግብተዋል ማለት ነው። አሁን አሁን የመጡ ወንዶች አሉ ማለት ነው። እንደ ሴት እየነፈረቁ እያለቀሱ የሚመጡ፣ ይሄ እንደ ሴት እየነፈረቀ የሚመጣውን ሰውዬ ደግሞ አመጣላችኋለሁ ማለት ነው። እሱንማ የሆነ ዱባ ማለት ነው የተዘፈዘፈ የሆነ ዝፍዝፍ ነገር በሉት ማለት ነው። እንደ ዱባ በሉት በቃ ዱባማ ይጣፍጣል። እንደ ይሄ የሆነ ንክር ነገር ነው ማለት ነው። እና የተንብዬ ስለ ራሷ ባል ነው እዛ የመጣችው። ባሏ ጋር ተለያይታለች፣ ተለያይቻለሁ ባሌ ጋር ብላለች ማለት ነው። ግን ሸወድ አደረገችና ወደ ሌላ ሄደችብን ማለት ነው። በሌላ ጊዜ እንጠብቃታለን፣ ስለ ባሏ እንይዛታለን ማለት ነው። የዛሬው ያዘጋጀውላችሁ ቪዲዮ ይሄን ይመስል ነበረ። በሌላ ፍትፈታ እስከምንገናኝ ድረስ ሰላም፣ ጤና፣ ፍቅር ሁሉ ነገር ሞልቶ በቤታችሁ ይኑር ማለት ነው። Bye bye። አመሰግናለሁ።